በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታኦ ሎጎስ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከርማችኋል? ባለፈው ሳምንት እንደምታስታውሱት በመንፈስ ቅዱስ እናምናለን ብለን መንፈስ ቅዱስ ከሶስቱ አካል አንዱ አካል እንደሆነ፣ መንፈስ ቅዱስ እግዚአብሔር እንደሆነ፣ በመለኮት ከአብና ከወልድ ጋር በስልጣን እኩል እንደሆነ የመንፈስ ቅዱስን ፈጣሪነት የመንፈስ ቅዱስን እግዚአብሔርነት ተምረናል። ይሄን ትምህርት የተማርንበት መሰረታዊ ምክንያት አንዳንዶች መንፈስ ቅዱስን ዝም ብሎ ኃይል ነው ስለሚሉ ኃይል እንዳልሆነና ከሥላሴ ሶስት አካላት መካከል አንዱ እንደሆነ፣ ፈጣሪ እንደሆነ፣ የራሱ ልዩ አካል እንዳለው፣ ሕልውና እንዳለው ለማሳየት ነው። በዛሬው ትምህርታችን ከዚያ በመቀጠል መንፈስ ቅዱስ በበዓለ 50 ለምን ወረደ? ቤተ ክርስቲያናችን ከምናከብራቸው ትልቅ በዓላት አንዱ በዓለ ጰራቅሊጦስ የምንለው መንፈስ ቅዱስ በሐዋርያት ላይ የወረደበት ዕለት ነው። ለምን መንፈስ ቅዱስ ወረደ? መንፈስ ቅዱስ ለእኛ ሕይወት ለምን ይጠቅመናል? መንፈስ ቅዱስ በቤተ ክርስቲያንስ ምን ጥቅም አለው የሚለውን በዛሬው ትምህርታችን ላይ አጠቃለን ለማየት እንሞክራለን። እግዚአብሔር መንፈስ ቅዱስ ሚስጥርን የሚገልጽ ነው። ሁላችንም በያለንበት መንፈስ ቅዱስ ያስተምረን። መንፈስ ቅዱስ ወደ ዓለም ለምን ወረደ ስንል አስቀድመን ማየት ያለብን ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የሰጠውን የተስፋ ቃል። ጌታችን ኢየሱስ ክርስቶስ ደጋግሞ እኔ ወደ አባቴ ወደ አብ እሄዳለሁ፣ እኔ ከሄድኩ በኋላ ግን ሌላ አጽናኝ አብ አባቴ ይልክላችኋል፣ በስሜ የሚልከው አጽናኝ መንፈስ ቅዱስ እሱ ያጽናናችኋል፣ ሁሉን ያስተምራችኋል ይላቸው ነበር። እንደውም በአንድ ቦታ ላይ እኔ ብሄድ ይሻላችኋል ነው ያላቸው። እኔ ብሄድ ይሻላችኋል፣ እኔ ካልሄድኩኝ አጽናኙ አይመጣም አለ። ስለዚህ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ዝም ብሎ ትቷቸው አልሄደም። የሌሎች ሃይማኖት መሪዎች እነ ቡድሃ ደቀ መዛሙርታቸውን ሜዳ ላይ በትነው ነው የሄዱት። እነ ሶቅራጦስ ተማሪዎቻቸውን ሜዳ ላይ በትነው ነው የሄዱት። ሌሎቹ የእኛ ጌታ መድኃኔ ዓለም ኢየሱስ ክርስቶስ ግን ደቀ መዛሙርቱን አልበተናቸውም። እኔ ብሄድ ይሻላችኋል፣ እኔ ከሄድኩ በኋላ እስከ ዓለም ፍጻሜ ከእናንተ ጋር የሚኖር ሌላ አጽናኝ እሰጣችኋለሁ ነው ያላቸው። እንደውም በሉቃስ ወንጌል ምዕራፍ 24 ላይ አስጠንቅቋቸዋል። ከላይ ኃይልን እስክትለብሱ ድረስ እናንተ በኢየሩሳሌም ከተማ ቆዩ ነው ያላቸው። አስተውሉ። ከላይ ኃይልን እስክትለብሱ ድረስ እናንተ ግን በኢየሩሳሌም ከተማ ቆዩ፣ እንዳትንቀሳቀሱ አላቸው። ምክንያቱም ይህን ኃይል ሳይዙ ወደ ዓለም ቢወጡ ይሸነፋሉ። ይህን ኃይል ሳይዙ ለወንጌል አገልግሎት ወደ መላው ዓለም ቢበተኑ ድንጉጦች፣ ፈሪዎች ናቸውና ወደኋላ ይላሉ። ስለዚህ ኃይልን እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩ። ስለዚህ እኔ ብሄድ ይሻላችኋል፣ እኔ ከሄድኩ በኋላ ሌላ አጽናኝ መንፈስ ቅዱስን እልክላችኋለሁ ብሎ ቃል ሰጥቷቸዋል፣ ተስፋ ሰጥቷቸዋል። ይሄ ተስፋ እንዲፈጸም ክርስቶስ በክብር ወደ አባቱ ካረገ በኋላ፣ በአባቱ ቀኝ ከተቀመጠ በኋላ፣ በ10ኛው ቀን ሞትን ድል ከነሳ ከ50 ቀን በኋላ ሐዋርያት ዘግተው በአንድ ቤት ሳሉ በማርቆስ እናት ቤት ውስጥ የመንፈስ ቅዱስ ስጦታ ተሰጣቸው። ይሄ ቀን የቤተ ክርስቲያን የልደት ቀን ይባላል። ሊቃውንቱ ቤተ ክርስቲያን የተወለደችው በዚህ ቀን ነው፣ መንፈስ ቅዱስ በደቀ መዛሙርቱ ላይ በወረደበት ቀን የቤተ ክርስቲያን የልደት ቀን ነው ይሉናል። እውነት ነው። ምክንያቱም ተስፋው የተፈጸመበት ዕለት ያ ነው። ትንቢቱ የተፈጸመበት ዕለት ያ ነው። አጽናኙ የወረደበት ዕለት ያ ነው። ይህን እውነት ከያዝን መንፈስ ቅዱስ ለምን ወረደ ስንል አንደኛ ኃይል ለመስጠት ነው። ለደቀ መዛሙርቱ ኃይል ሊሆናቸው። ደቀ መዛሙርቱ ፈሪዎች ነበሩ። አይተናል። ኢየሱስ በተያዘበት በዚያች ምሽት እረኛው ሲመታ መንጋው ተበትኗል። እነ ጴጥሮስ ኢየሱስ ክርስቶስን አናቅም ብለው ክደዋል።
አንተ ከናዝሬቱ ከኢየሱስ ጋር ነበርክ ሲሉት ጴጥሮስ የናዝሬቱ ኢየሱስን አላውቀውም ነው ያለው። ለምን? ኃይልን ስላልተቀበሉ ይፈሩ ነበረ። ትንሽ መከራ ሲመጣ ይበተኑ ነበረ። አሁን ግን መንፈስ ቅዱስን ከተቀበሉ በኋላ የሐዋርያት ሕይወት ምን እንደሚመስል እስቲ እንመልከት። በቀላሉ ቅዱስ ጴጥሮስ ምሳሌያችን። ጴጥሮስ በመጨረሻው ሰዓት በሮም አደባባይ ላይ ኢየሱስ ክርስቶስን ካድ ሲሉት ጌታዬን አልክድም ብሎ እንሰቅልሃለን ሲሉት ስቀሉኝ እንጂ አልክደውም፣ ነገር ግን ስትሰቅሉኝ እንደ ጌታዬ እንደ ኢየሱስ ክርስቶስ ሳይሆን ያ ክብር አይገባኝምና የቁልቁል ሰቅላችሁ ግደሉኝ አላቸው። ጴጥሮስ በሮም አደባባይ ላይ የቁልቁል ተሰቅሎ ሞተ። ትላንት ኃይል የሆነውን መንፈስ ቅዱስ ሳይቀበል በአንዲት ገረድ ፊት የኢየሱስ ሐዋርያ ነህ ሲሉት ፈርቶ ኢየሱስን አላውቀውም ያለው ሐዋርያ ያን ቅዱስ መንፈስ ያን ኃይል ከተቀበለ በኋላ ግን ስለ ክርስቶስ ምስክርነት የቁልቁል ተሰቅሎ ነው የሞተው። ስለዚህ ይሄ ኃይል ከሌለን ዛሬም ፈሪዎች ነን። ዛሬም ክርስትናችንን መመስከር አንችልም። ዛሬም ድንቁጦች ነን። በክርስትና ላይ ትንሽ መከራ ሲመጣ እንሸሻለን። እንዳንሸሽ ኃይል የሚሆነን መንፈስ ቅዱስ ነው። ኃይል የሆነው መንፈስ ቅዱስ በሁላችን ላይ ይደርብን። ሁለተኛው መንፈስ ቅዱስ ለምን ወረደ ስንል ሐሰተኛውን ዓለም ለመውቀስ። መንፈስ ቅዱስ ወቃሽ ነው። በዮሐንስ ወንጌል ምዕራፍ 16 ቁጥር 8 ላይ እንዲህ የሚል ቃል ታገኛላችሁ። እኔ ባልሄድ አጽናኝ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል ይላል። መንፈስ ቅዱስ ወቃሽ ነው ያለው ለዚህ ነው። የዮሐንስ ወንጌል ምዕራፍ 16 ቁጥር 8 እስከ 12። ይወቅሰናል ስንል መንፈስ ቅዱስ ይከሰናል ማለታችን አይደለም። በመክሰስና በመውቀስ መካከል ትልቅ ልዩነት አለ። መንፈስ ቅዱስ ይወቅሳል። የሚወቅሰን ሊያስተካክለን፣ የሚወቅሰን ሊያርመን ነው። ዲያብሎስ ደግሞ ይከሰናል። የሚከሰን ሊጥለን። ከሳሽነት የሰይጣን መውቀስ ግን ለመመለስ ነውና የመንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ በኃይል የተገለጠበት ምክንያት ሐሰተኛውን ዓለም ለመውቀስ ነው ይላል። ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ይወቅሰናል። ስለ ኃጢአት ይላል፣ በእኔ ስለማያምኑ ይላል። በኢየሱስ ክርስቶስ አለማመን ኃጢአት ነው። በዓለም ላይ ከሚያስፈርዱብን አንድና ዋነኛ ነገሮች አንዱ በእግዚአብሔር ልጅ በኢየሱስ ክርስቶስ አለማመን ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አንድያ ልጁን ይህንን ዓለም ስለወደደ ወደ ዓለም ላከ፣ በሱ የማያምን አሁን ተፈርዶበታል ይላል። ስለዚህ ትልቅ ኃጢአት እግዚአብሔር በላከው በልጁ በኢየሱስ ክርስቶስ አዳኝነት አለማመን ኃጢአት ነው። ስለ ኃጢአት ይወቅሳል። ስለዚህ መንፈስ ቅዱስ ወቃሽ ነው። ሐሰተኛውን ዓለም ይወቅሳል። በውስጣችን የእግዚአብሔር መንፈስ ሲኖር ኃጢአት ስንሰራ በኃጢአት ላይ ኃጢአት፣ በበደል ላይ በደል አንሰራ። እነ ቅዱስ ጴጥሮስ ኃጢአት ሰርተው ያለቀሱት ያ ቅዱሱ መንፈስ በውስጣቸው ስላለ ነው። ቅዱሳን ቢያጠፉ እንኳን ተመልሰው እግዚአብሔር እቅፍ ውስጥ የሚገቡት በልባቸው ውስጥ ያ የእውነት መንፈስ ስላለ። ይሄ የእውነት መንፈስ የሌላቸው ሰዎች ባህሪያቸው ምን ይመስላል? ኃጢአት ሰርተው በኃጢአት ተደስተው የተሻለ ኃጢአት እንዴት እንደሚሰሩ ያስባሉ። በድለው በደል ሰርተው የተሻለ በደል እንዴት እንደሚሰሩ መልሰው ያስባሉ። የሚወቅሳቸው የእውነት መንፈስ በውስጣቸው የለማ። ስለዚህ ይህ ቅዱስ መንፈስ ሐሰተኛውን ዓለም ይወቅሳል። ሶስተኛው መንፈስ ቅዱስ ለምን ወረደ ስንል ወደ እውነት ሰዎችን ለመምራት። በዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ እንዲህ ይላል፣ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል። ይህ የእውነት መንፈስ ያስተምረናል፣ ወደ እውነት ሁሉ ይመራናል። መዝሙረኛው ዳዊትም በመዝሙር 142 ቁጥር 10 ላይ ወደ ጻድቅ ምድር ይመራናል ይላል። ወደ ጻድቅ ምድር ይመራናል ይላል። ስለዚህ መንፈስ ቅዱስ ሰዎችን አማኞችን ወደ እውነት የሚያደርስ ኃይል ነው፣ ኃይል ነው። በመጨረሻ መንፈስ ቅዱስ ለምን ወረደ ስንል ስለ ወልድ ሊመሰክር ወረደ። ስለ ወልድ ሊመሰክር ዓለም ወልድን ኢየሱስ ክርስቶስን ስላላወቀው ወልደ እግዚአብሔር እሱ አዳኝ መሆኑን ሊመሰክር ሕይወቱ ነውና አዳኛችን ክርስቶስ መሆኑን የምንናገርበትን ኃይል ሊሰጠን ወደዚህ ዓለም እንደወረደ መጽሐፍ ቅዱስ ያስተምረናል። የመንፈስ ቅዱስ ሥራ በቤተ ክርስቲያን ውስጥ ምንድን ነው? መንፈስ ቅዱስ በቤተ ክርስቲያን ውስጥ ምን ይሰራል? ቤተ ክርስቲያን የምትመራው በመንፈስ ቅዱስ ነው። ሊቁ ቅዱስ ዮሐንስ አፈወርቅ የመንፈስ ቅዱስን በሐዋርያት ላይ መውረድ ባስተማረበት አንቀጹ ላይ የቤተ ክርስቲያን የልደት ቀን፣ ቤተ ክርስቲያን የተወለደችው በርደተ መንፈስ ቅዱስ ነው ይላል። መወለድ ብቻ አይደለም፣ ቤተ ክርስቲያን ያደገችውን በመንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ለቤተ ክርስቲያን ሕይወቷ ነው፣ መሪዋ ነው። ስለዚህ በቤተ ክርስቲያን ውስጥ መንፈስ ቅዱስ ብዙ ጥቅም ይሰጠናል። አንደኛ፣ በቤተ ክርስቲያን የእግዚአብሔር ልጅ ለመሆን የምንወለደው በመንፈስ ቅዱስ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት አይገባም ይላል። ከውሃና ከመንፈስ ካልተወለደ ማለት በመንፈስ ቅዱስ በከበረ ውሃ ካልተጠመቀ የእግዚአብሔር ልጅ መሆን አይችልም ይላል። ስለዚህ የመጀመሪያው ጥቅም በቤተ ክርስቲያን ውስጥ መንፈስ ቅዱስ የልጅነትን ስልጣን እንድናገኝ የሚያደርገን መንፈስ ቅዱስ ነው። ሁለተኛው ቤተ ክርስቲያንን ለአምልኮ የሚያነሳሳው መንፈስ ቅዱስ ነው። ለእውነተኛ አምልኮ ያነሳሳናል። እግዚአብሔርን እንድናመልክ በእውነትና በፍቅር በመንፈስ ሆነን ለእግዚአብሔር እንድንሰግድ የሚያደርገን መንፈስ ቅዱስ ነው። ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 3 ላይ እንዲህ ይላል፣ ከውሾች ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኞች መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስ የምንመካ በሥጋ የማንታመን ይላል። ተመልከቱ፣ እኛ በመንፈስ እግዚአብሔርን የምናመልክ ይላል። አምልኮታችን በመንፈስ ነው። ጌታም ሲያስተምር ለእግዚአብሔር የሚሰግዱ በመንፈስና በእውነት ይሰግዳሉ ነው ያለው። ቅዱስ ጳውሎስም በመንፈስ እግዚአብሔርን የምናመልክ ይላል። ስለዚህ መንፈስ ቅዱስ ለአምልኮተ እግዚአብሔር ያነሳሳናል። ሕሊናችንን ልባችንን ገዝተን ለእግዚአብሔር ውዳሴ፣ ቅዳሴ፣ እልልታ እንድናቀርብ ያደርገናል። ሶስተኛው ቤተ ክርስቲያን በመንፈስ ቅዱስ ወንጌልን ትሰብካለች። ወንጌልን የመስበክ ኃይል የሚሰጠን መንፈስ ቅዱስ ነው። መንፈስ ቅዱስ ያልረዳው ወንጌል የትም ሊደርስ አይችልም። እነ ቅዱስ ጴጥሮስ በአንድ ቀን 3000 ሰው አጥምቀው የሚመለሱት መንፈስ ቅዱስ ረዳታቸው፣ መንፈስ ቅዱስ ኃይላቸው ስለነበረ። ስለዚህ በመንፈስ ቅዱስ ቤተ ክርስቲያን ወንጌልን ትሰብካለች። አራተኛ ቤተ ክርስቲያን በመንፈስ ቅዱስ አማካኝነት መሪዎቿን ትሾማለች። በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ የእግዚአብሔርን ቤተ ክርስቲያን ትመሯት ዘንድ እናንተን ጳጳሳት አድርጎ መንፈስ ቅዱስ ሾማችሁ ይላል። የሚሾም ክህነትን የሚሰጥ የቤተ ክርስቲያን መሪዎችን የሚሰጥ መንፈስ ቅዱስ ነው። ሹመት ያለ መንፈስ ቅዱስ ከሆነ፣ በዘር ከሆነ፣ በገንዘብ ከሆነ፣ በመተዋወቅ ከሆነ፣ ስልጣንን በመመኘት ከሆነ ቤተ ክርስቲያን ትፈርሳለች። በቤተ ክርስቲያን ውስጥ የምንሰማቸው ክርክሮችና ጭቅጭቆች ምንጫቸው ሹመቱ ከመንፈስ ቅዱስ ሳይሆን ሲቀር ነው። ስለዚህ ቤተ ክርስቲያን መሪዎቿን፣ አገልጋዮቿን፣ ካህናቶቿን፣ ትላልቆቹን የቤተ ክርስቲያን መሪዎች ጳጳሳት ሳይቀር የምትሾመው በመንፈስ ቅዱስ ነው። ስልጣን ላይ የምታስቀምጠው በመንፈስ ቅዱስ ነው። ሲኖዶሱ የሚመራው በመንፈስ ቅዱስ ነው። ሲኖዶሱ ለመንፈስ ቅዱስ ተጠሪ ነው። ውሳኔዎች በሙሉ በመንፈስ ቅዱስ ይወሰናሉ። ስለዚህ የዛሬዋ ቤተ ክርስቲያን ሹመቷን ከመንፈስ ቅዱስ ማግኘት አለባት። በገንዘብ፣ በዘር፣ በአጓጉል ዓለማዊ ነገሮች የሚመጡ ሹመቶች ሁሉ ቤተ ክርስቲያንን ችግር ላይ ይጥላታል። ሌላው መንፈስ ቅዱስ ቤተ ክርስቲያን ውሳኔዎቿን እንድትወስን ይረዳታል። የቤተ ክርስቲያን ውሳኔ ሁልጊዜ በመንፈስ ቅዱስ ነው። ለዚህ ነው በሐዋርያት ሥራ ምዕራፍ 15 ቁጥር 28 ላይ የመጀመሪያው ጉባኤ በኢየሩሳሌም ከተማ ሲደረግ የተወሰነው ውሳኔ፣ የቅዱስ ሲኖዶሱ ውሳኔ፣ የመጀመሪያው የሐዋርያት ጉባኤ የተወሰነው ውሳኔ በመንፈስ ቅዱስ አማካኝነት ነው። እንዲህ ይላል፣ ቃሉን አነብላችኋለሁ። ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትረቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል አሉ ሐዋርያት። ሲወስኑ በገንዘብ አይደለም፣ በስጋዊ ዝምድና አይደለም፣ በማንም ባለስልጣን ተጽዕኖ አይደለም። ሲወስኑ የመጀመሪያዎቹ ሐዋርያት እኛና መንፈስ ቅዱስ ወስነናል ነው ያሉት። የዛሬዋን ቤተ ክርስቲያን ውሳኔዋን በሙሉ ማስተላለፍ ያለባት በስጋዊ አስተሳሰብ ሳይሆን ከመንፈስ ቅዱስ ምሪት እየተቀበለች መሆን አለበት። ለዚህ ነው ሐዋርያት እኛና መንፈስ ቅዱስ ወስነናል አሉ። ስለዚህ ለቤተ ክርስቲያን ውሳኔዋን የሚያስተካክልላት መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ከዚህ በተጨማሪ ቤተ ክርስቲያን እንደ እግዚአብሔር ፍቃድ ስትጓዝ ይባርካታል፣ ይጠብቃታል፣ ሕዝቦቿን በብዙ በረከት ያትረፈርፋቸዋል። ከእግዚአብሔር መንገድ ደግሞ ስትወጣ ይገስጻታል፣ ይወቅሳታል፣ ተመለሺ ይላታል። እና መንፈስ ቅዱስ በቤተ ክርስቲያን ውስጥ አሁን የተነጋገርናቸው ትልልቅ ስራዎችን ይሰራል። መንፈስ ቅዱስ በሕይወታችን ውስጥስ በእያንዳንዳችን ሕይወት የመንፈስ ቅዱስ ጸጋ አለ ወይ? በልባችን ውስጥ የመንፈስ ቅዱስ ስጦታ አለ ወይ? መንፈስ ቅዱስ እንዳትረሱ በሕይወታችን ይኖራል። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ይላል። በእያንዳንዳችን ላይ ይህ መንፈስ ይኖራል። ጸጋው ስጦታው ብዙ ነውና እንደፈቀደ ጸጋውን ይሰጠናል። መንፈስ ቅዱስ የታተምንበት ማህተም። ምክንያቱም ቅዱስ ጳውሎስ ለጢሞቴዎስ በጻፈለት መልእክቱ ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት ይላል። በመንፈስ ቅዱስ ታትመናል። ስለ ማህተም ሁላችሁ ግንዛቤ አላችሁ። አንድ ድርጅት ደብዳቤ ጽፎ ማህተም ሲያደርግ ያ ደብዳቤ የዚያ ድርጅት ነው። እግዚአብሔር በመንፈስ ቅዱስ እኛንም ሲያትመን የማን አድርጎናል? የራሱ አድርጎናል፣ ባለቤት አድርጎናል። ስለዚህ እኛ በመንፈስ ቅዱስ የታተምን ስለሆንን የእግዚአብሔር ንብረቶች ነን። ይህን የምናውቅ ስንት ክርስቲያኖች ነን? የእግዚአብሔር ንብረቶች መሆናችንን፣ የእግዚአብሔር ተገዢዎች መሆናችንን። ለዚህ ደግሞ ማረጋገጫው የቅዱስ ጳውሎስ አስተምሮ ነው። ለቤዛ ቀን የታተማችሁታል። ማህተም ብዙ ነገር ነው የሚገልጸው ወገኖቼ። ማህተም ያለበት ደብዳቤ ማህተም ላደረገበት አካል ስልጣን የያዘ ነው። ያን ማህተም ከያዝኩኝ ስልጣን አለኝ። እኛ ማህተሙ መንፈስ ቅዱስ በሕይወታችን ሲታተም የእግዚአብሔር ልጆች የመሆን ስልጣን አግኝተናል። ይሄን የምንረዳ ከሆነ ከታተምን የእግዚአብሔር ከሆንን ለምንድን ነው ተመልሰን በዓለም የምንያዘው? ለምንድን ነው ተመልሰን በሰይጣን እስራት የምንያዘው? በጥንቆላ የምንያዘው? እኛ የታተምን የእግዚአብሔር ንብረቶች ነን። እያንዳንዳችሁ በቤታችሁ ቁጭ ብላችሁ ይሄን ቃል ለራሳችሁ ደግማችሁ እንድትናገሩ ትፈልጋለሁ። እኛ የእግዚአብሔር ነን ማለት እኛ የመንፈስ ቅዱስ ነን። እንዴት ካሏችሁ ታትሜያለሁ፣ ለቤዛ ቀን የታተምኩት በመንፈስ ቅዱስ ነው። ስለዚህ የእግዚአብሔር በሆነው ነገር ላይ ሁሉ ስልጣን አለኝ። እኔ የሌላ ነገር ልሆን አልችልም። እኔ መሆን የምችለው የእግዚአብሔር ነው። ለዚህ ነው እናንተ መንፈስ ቅዱስ የሚያድርባችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? የእግዚአብሔር ማደሪያ እንደሆናችሁ አታውቁምን? ብዙዎቻችን ለራሳችን ክብር አንሰጥም። ብዙዎቻችን ለራሳችን ግድ የለንም። ማን ነው ለራሱ value የሚሰጥ? ብዙዎቻችን ተስፋ በመቁረጥ ተመተናል። ራሳችንን እንደ ውዳቂ ቆጥረናል፣ እንደ ተራ ሰው ቆጥረናል። አዎ በምድር ላይ ያለ ስልጣን ላይኖረን ይችላል፣ ሀብት ላይኖረን ይችላል፣ እውቀት ላይኖረን ይችላል። አንድ ትልቅ ነገር ግን አላችሁ። በክርስቶስ አማካኝነት በመንፈስ ቅዱስ ማህተምነት ለእግዚአብሔር የተመረጥን ቤተ መቅደሶች ነን። እያንዳንዳችሁ እኔ የእግዚአብሔር ማደሪያ ነኝ በሉ። እያንዳንዳችሁ እኔ የእግዚአብሔር ቤተ መቅደሱ ነኝ፣ በመንፈስ ቅዱስ የታተምኩ ነኝ በሉ። የዚህ ጊዜ እያንዳንዳችን ምን ያህል በእግዚአብሔር ዘንድ ዋጋ ያለን ሰዎች እንደሆንን ይገባናል። አለበዚያ ግን ራሳችንን እንደ ተራ ቆጥረን፣ እንደ ተጣሉ ሰዎች ቆጥረን፣ ሰውነታችንን በሱስ በሲጃራ በጫት የምናቆሽሽ የምናበላሽ፣ ለራሳችን ክብር አጥተን ይህን ቤተ መቅደስ የሆነው ሰውነታችንን በስካር የምናጠፋው ከሆነ ምዕመናን ያልተረዳነው አንድ እውነት አለ ወዳጆች። ይሄ እውነት የታተምን የእግዚአብሔር መሆናችንን፣ ዋጋ ያለን ሰዎች መሆናችንን የመንፈስ ቅዱስ ማደሪያ መሆናችንን ረስተናል ማለት ነው። ስለዚህ እኛ ታትመናል፣ የእግዚአብሔር ንብረቶች ነን። መንፈስ ቅዱስ በጸጋው ያስጌጠናል፣ በጸጋው ያስጌጠናል። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል። አንዱ መንፈስ ቅዱስ ብዙ ስጦታዎች አሉት። ብዙ ነገር ይሰጠናል። ለአንዱ ትንቢት መናገር፣ ለአንዱ ወንጌል መስበክ፣ ለአንዱ መቀደስ፣ ለአንዱ መዘመር፣ ለአንዱ ድሆችን መርዳት፣ ለአንዱ ደግሞ መፈወስ፣ ለአንዱ በቋንቋ መናገር። መንፈስ ቅዱስ በእኛ ሕይወት ውስጥ ጌጣችን ነው፣ በጸጋ የሚያስጌጠን። እያንዳንዱ ክርስቲያን ጸጋ እንዲሰጠው ደግሞ ከእግዚአብሔር ተፈቅዶለታል። ነገር ግን ምን አይነት ጸጋ ነው የምንፈልገው ወገኖቼ? መጽሐፍ ቅዱስ የምትበልጠውን የጸጋ ስጦታ በብርቱ ፈልጉ ይላል። የምትበልጠውን የጸጋ ስጦታ። ብዙዎች የመፈወስ ስጦታ ለማግኘት በጣም ይጣጣራሉ። ወንጌልን የመስበክ ጸጋ ለማግኘት ይጣጣራሉ። ጥሩ ድምፅ ኖሯቸው ለመዘመር ይጣጣራሉ። መጽሐፍ ቅዱስ ግን የምትበልጠውን የጸጋ ስጦታ በብርቱ ፈልጉ ይላል። የምትበልጠዋ የጸጋ ስጦታ ምንድን ናት? ክርስቲያኖች በብርቱ ሊፈልጓት የሚገባ፣ ክርስቲያኖች በብርቱ ልንሻው የሚገባ ትልቁ ስጦታ ወገኖቼ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ላይ አስቀምጦልናል። ፍቅር። ከመፈወስ ጸጋ ይበልጣል ፍቅር። ከመስበክ ጸጋ ይበልጣል ፍቅር። አጋንንት ከማውጣት ጸጋ ይበልጣል ፍቅር። ትልቁ የጸጋ ስጦታ ፍቅር፣ ፍቅር። ሌሎች የጸጋ ስጦታዎች በሙሉ ያስታብያሉ። ሰው የመፈወስ ጸጋ ቢሰጠው ይታበያል። የመስበክ ጸጋ ሲሰጠው ይታበያል በስብከቱ። የመዘመር ጸጋ ሲሰጠው ይታበያል በዝማሬው። አባቶች ጸጋ ስትሰጠኝ አብረህ ትሕትናውን ስጠኝ ይላሉ። ለምን? ታብዬ በጸጋዬ ምክንያት ከምጠፋ ጸጋው ይቅርብኝ ብለው ይሸሻሉ። ነገር ግን ክርስቲያኖች አጥብቀን ልንሻው የሚገባ ትልቁ ስጦታ ፍቅር፣ ፍቅር። ለዚህ ነው የምትበልጠዋን የጸጋ ስጦታ በብርቱ ፈልጉ፣ እሷም ፍቅር ናት ነው የሚለው። ይህን የጸጋ ስጦታ እግዚአብሔር ለሁላችን ያልብስ። ሌላው በሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ ስለ መንፈስ ቅዱስ የምናየው እውነት አለ። ደቀ መዛሙርት የመንፈስ ቅዱስ ጸጋ ወረደላቸው፣ የተከፋፈሉ ልሳን ታዩአቸው። ከዛ በኋላ በአዲስ ቋንቋ ተናገሩ፣ በአዲስ ልሳን ተናገሩ የሚል ቃል በሐዋርያት ሥራ ምዕራፍ 2 ላይ ተጽፎልን እናገኛለን። በዓለ 50 በተባለው በዚያ ቀን ደቀ መዛሙርት በማርቆስ እናት በማርያም ቤት ተሰብስበው ሳለ ድንገት እንደሚነጠቅ አውሎ ንፋስ ከሰማይ ድምፅ መጣ። እንደ እሳት የተከፋፈሉ ልሳኖች ታዩአቸው። በሁሉም ላይ መንፈስ ቅዱስ ሞላባቸው። መንፈስ ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች መናገር ጀመሩ ይላል። ምንድን ነው ሌላ ልሳን? ምንድን ነው ቤተ ክርስቲያናችን በዚህ እውነት ላይ የምታምነው ነገር? ለደቀ መዛሙርት አዎ እውነት ነው፣ ሌላ ልሳን ተሰጥቷቸዋል፣ ሌላ ቋንቋ ተሰጥቷቸዋል። ጥያቄው ግን የተሰጣቸው ቋንቋ የተሰጣቸው ልሳን ምንድን ነው? ምን አይነት ነው የሚለው። ሲጀመር ለሐዋርያት ሌላ ልሳን ለምን አስፈለጋቸው? ልሳን ማለት በምላስ በአንደበት የሚነገር ቋንቋ ማለት ነው። እነሱ የዕብራይስጥን ቋንቋ ያውቃሉ። ከዕብራይስጥ ቋንቋ ውጭ ሌላ ቋንቋ ለምን አስፈለጋቸው ስንል በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱ ዓለምን ሁሉ ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸዋል። እነዚህ ደቀ መዛሙርት ዓለምን ሁሉ እንዲሰብኩ ትእዛዝ ተሰጥቷቸዋል። ዓለምን ሁሉ አጥምቁ ተብለዋል። ዓለምን ሁሉ አስተምሩ ተብለዋል። በማርቆስ ወንጌል ምዕራፍ 16 ላይ ደግሞ የክብርን ወንጌል ከፀሐይ መውጫ እስከ ፀሐይ መግቢያ እንዲሰብኩ በእጃቸው ላከው ይላል። አስተውሉ ወገኖች፣ ወንጌልን ከፀሐይ መውጫ እስከ ፀሐይ መግቢያ እንዲሰብኩ ለደቀ መዛሙርቱ ትእዛዝ ተሰጥቷቸዋል። እንዴት አድርገው ነው ይሄንን ሁሉ ዓለም በአንድ ዕብራይስጥ ቋንቋ ብቻ የሚያስተምሩት? እንዴት አድርገው? የልሳን ስጦታ ለሐዋርያት ያስፈለገበት መሰረታዊ ምክንያት ይሄ ዓለምን ሁሉ ስበኩ ስለተባሉ፣ ለዓለም ሁሉ ወንጌል ስበኩ ስለተባሉ ዓለምን ደግሞ ለመስበክ ቋንቋ ያስፈልጋቸዋል። ስለዚህ በዝግ ቤት ሳሉ እንደሚነጠቅ አውሎ ንፋስ ድንገት ከሰማይ ድምፅ መጣ፣ የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ አደረባቸው። ከዚያ በኋላ መንፈስ ቅዱስን ሲቀበሉ በአዲስ ቋንቋ ተናገሩ ይላል። አዲስ ቋንቋ ሰው የማያውቀው ሰው የማይሰማው ቋንቋ ነው እንዴ? ሲጀመር ቋንቋው ለደቀ መዛሙርት ያስፈለገበት ምክንያት እኮ ዓለምን ሁሉ ስበኩ ስለተባሉ ዓለምን ለመስበክ ደግሞ ቋንቋ ያስፈልጋቸዋል።
ስለዚህ የተሰጣቸው ቋንቋ ሰው የሚያውቀው ሰው የሚሰማው ቋንቋ ነው። ምክንያቱም ምስክሩ መጽሐፍ ቅዱሳችን ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 5 ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበረ። ይህ ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ። እያንዳንዱ በገዛ ቋንቋው ሲናገር ይሰማ ስለነበር የሚሉትን አጡ። ሐዋርያት በልሳን ሲናገሩ የሰሙ ሰዎች ምንድን ነው ያሉት? እነዚህ የገሊላ ሰዎች ከዕብራይስጥ ቋንቋ ብቻ ሌላ የማያውቁ አይሁዳውያን አይደሉም እንዴ? እንዴት ነው የገዛ ቋንቋችንን ከነሱ የምንሰማው አሉ። ምክንያቱም መንፈስ ቅዱስ የልሳን ስጦታን ሲሰጣቸው ደቀ መዛሙርት ከ70 በላይ በሆነ የዓለም ቋንቋ መናገር ችለው ነበር። ለዚህ ነው ያደመጡ ሰዎች እነዚህ ምንድን ነው የሚናገሩት? እብዶች ናቸው አላሏቸው። ምንድን ነው የሚያወሩት አላሏቸውም። ግን ምን አሏቸው? ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? የጳርጤና የሜድ የኤላሚጤም ሰዎች በሁለት ወንዝ መካከል በይሁዳ በጳንጦስም በእስያ በፍርጊያ በጵንፍልያ በግብፅ በቀሬና በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜ የምንቀመጥ አይሁድም ወደ ይሁድነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን ማለት በቋንቋዎቻችን ሲናገሩ እንሰማቸዋለን አሉ። በቃ ስለዚህ ሐዋርያት የተናገሩት ልሳን ጉባኤ የሚረብሽ ሰው የማይሰማው ሳይሆን ሰው የሚያደምጠው፣ ሰው የሚሰማው፣ ለመግባባት የሚረዳ፣ ወንጌልን ለመስበክ የሚጠቅም ቋንቋ ነው። ምክንያቱም አድማጮቹ ምንድን ነው የሚሉት አላሉ። የገዛ ቋንቋችንን፣ አዎ የእግዚአብሔርን ድንቅ ስራ በገዛ ቋንቋችን ነገሩን ነው ያለው። ስለዚህ ቤተ ክርስቲያን መንፈስ ቅዱስ ስጦታው ብዙ እንደሆነ ታምናለች። መንፈስ ቅዱስ ቋንቋ እንደሚሰጥ ታምናለች። በመንፈስ ቅዱስ የሚሰጠው ቋንቋ ግን ሰው የሚሰማው፣ ሰው የሚያደምጠው፣ ለወንጌል አገልግሎት የሚውል። ከዚህ ውጭ ለጸሎት እግዚአብሔር የቋንቋ ሁሉ ባለቤት ነው። ሁሉን ይሰማል እግዚአብሔር። በየትኛውም ቋንቋ ቢሰጠው፣ በየትኛውም ቋንቋ ቢጸለይ እግዚአብሔር ያደምጣል። ለምን? የቋንቋ ሁሉ ባለቤት ነው። ቋንቋ ሁሉ ይሰማላ። ይሄ እውነት የመጽሐፍ ቅዱስ እውነት ነው።
መንፈስ ቅዱስ አገዘኝ ዘምሪ ዘምሪ አለኝ፣ እሳት ልሳን አጠበኝ እንዳልፈራ አደረገኝ። መንፈስ ቅዱስ አገዘኝ ዘምሪ ዘምሪ አለኝ፣ እሳት ልሳን አጠበኝ እንዳልፈራ አደረገኝ።
አዲስ መጽሐፍ ለምንባብ በቃ። በመጋቤ ሐዲስ በጋሻው ደሳለኝ የሚንከራተቱ ከዋክብት በሚል ርዕስ ተዘጋጀ። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እንደተባለው በማንበብ እንጠቀም። አከፋፋይ ዘአም መዝሙር ቤት፣ ቅዱስ ራጉኤል ቤተክርስቲያን ፊት ለፊት፣ በተጨማሪም ከራዲዮን መዝሙር ቤት።
የተከበራችሁ ተመልካቾቻችን፣ በእነዚህ 3 ወራት የታኦሎጎስ ቴሌቪዥን የክብር ስፖንሰር የሆነው ቀራንዮ በኢየሩሳሌም የጉዞ ድርጅት ነው። ቀራንዮ በኢየሩሳሌም የጉዞ ድርጅት ባለፈው ፋሲካ ከ400 በላይ ሰዎችን ይዞ ሄዶ አስጎብኝቶ በስኬት የተመለሰ ድርጅት ነው። አሁን ደግሞ ከሐምሌ 8 ጀምሮ ልዩ የሆነ ጉዞ አዘጋጅቷል ወደ ቅድስት ሀገር ኢየሩሳሌም። በዚህ ጉዞ ወላጆች ልጆቻችሁን ይዛችሁ የረፍት ጊዜያቸውን ቅድስት ሀገር ኢየሩሳሌምን በመጎብኘት እንዲያሳልፉ እጅግ በጣም ተመጣጣኝ በሆነ ዋጋ የተዘጋጀ ጉዞ ነው። በዚህ ጉዞ ውስጥ ጌታችን ኢየሱስ ክርስቶስ ከተወለደበት ቤተልሔም እስካረገበት የደብረ ዘይት ተራራ ድረስ የተለያዩ መንፈሳዊ ቦታዎች ይጎበኛሉ። ከዚያም አልፎ የልጆቹ ጊዜ አይረሴ እንዲሆን ቀራንዮ በኢየሩሳሌም የጉዞ ድርጅት 2 ቀናትን በዓለም ታዋቂ በሆኑት በእስራኤል ሀገር በሚገኙት water ፓርኮችና የተለያዩ የልጆች መጫወቻ ቦታዎች ላይ ልጆች እንዲዝናኑና መንፈሳዊ ትምህርት እንዲማሩ ያደርጋል። ይሄ ጉዞ እንዳያመልጦት ከሐምሌ 8 ጀምሮ የሚደረግ ጉዞ ነው። ከታች በተጻፉት የቀራንዮ በኢየሩሳሌም የጉዞ ድርጅት ስልክ በመደወል ካሁኑ ያሉትን ጥቂት ቦታዎች እንድትይዙ ታኦሎጎስ ያሳስባል። መልካም ጊዜ።